እቺ በእጄ ላይ የምትመለከቷት መሳሪያ የዛሬውን ታላቅ ዜና እንዳበስራችሁ ምክንያት ስለምትሆነኝ ነው ያስኳት። በነገራችን ላይ ይህቺ መሳሪያ ስሟ ማንዶሊን ትባላለች። ማንዶሊን መጫወት የጀመርኩት ገና የ6 ዓመት ተኩል ልጅ ሳለሁ ነበር። ብዙ ሰዎች እንደውም እኔን የሚያውቁኝ የሚያስታውሱኝ በዚች መሳሪያ ነው። የሚገርማችሁ ነገር ይችን መሳሪያ ይዤ ለመጀመሪያ ጊዜ መድረክ ላይ የቆምኩት የ12 ዓመት ተኩል ልጅ በነበርኩበት ጊዜ ነው። በዛን ዘመን ይህንን አብሬው ይችን መሳሪያ ይዤ አብሬው የቆምኩት የመዘምራን ቡድን የሻለቃ ግርማይ ሀድጉና የወንጌላዊ ጥሩነሽ ይመር የቤተሰብ መዘምራን ነበር። በዚህ ቤተሰብ ውስጥ እኔ ስድስተኛ ልጅ ነኝ። ከአምስት እህቶቼና ከአንድ ወንድሜና እንዲሁም ከእናትና አባቴ ጋር አብረን በመሆን እግዚአብሔርን በዝማሬ ማገልገል ጀመርን እና ወደ አምስት የሚደርሱ የመዝሙር አልበሞችን ሰርተን ነበር እና በብዙ የኢትዮጵያ ሌሎች ክፍለ ሀገሮች እየዞርን ዘመርን። ብዙ ሰዎች በዚህ የቤተሰብ አገልግሎት ይባረኩ ነበር። እንደው ለማስታወስ ያክል እስቲ እንደው እነዚህን ፎቶግራፎች ካስታወሳችሁ በዛውም ፎቶግራፉን እያስታወሳችሁ ድሮ ይዘመሩ የነበሩትን መዝሙሮች ጥቂት እስቲ ለማስታወስ ያክል።
በማርያም ልዑል ልወቅህ ለይቼ የከበረው ሽቶ በፊትህ አምጥቼ ሰዎችን ሳልፈራ ይሉኝታ ሳይዘኝ በፊትህ ቆሜያለሁ ልጄ ማርኩሽ በለኝ።
እጅግ ባለጤና በጣም ሀብታም ነኝ፣ የዓለም ሁሉ ጌታ ክርስቶስ አለኝ።
እጅግ ባለጤና በጣም ሀብታም ነኝ፣ የዓለም ሁሉ ጌታ ክርስቶስ አለኝ። እጅግ በጣም ርቃ ከበረሃው መንደር ብዙ ሰው የያዘች አለች ቅድስት አገር። እኔ ናፍቃለሁ ለመኖር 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 በዚያች አገር። አብረን እናመስግን እንቅረብ ሳንፈራ፣ የፊቱ ብርሃን በላያችን ይብራ። በቅኖች ሸንጎና በዳኑት መካከል እግዚአብሔር ይመስገን ሃሌሉያ እንበል። አብረን እናመስግን።
እንግዲህ እነዚህንና ሌሎችን ዝማሬዎች ይዘምር የነበረው ቤተሰብ ከጥቂት የአገልግሎት ዘመን በኋላ አንድ በአንድ እያለ ሁሉም ወደ ተለያየ የሰሜን አሜሪካና አውሮፓ አገሮች መበታተን ጀመረ። እንግዲህ በዚህ ጊዜ ውስጥ ነው የእኔና የብሩክታዊት አገልግሎት ተወልዶ ዛሬን በእግዚአብሔር ጸጋ ተሻግሮ የደረሰው። ቅድም ከዝማሬዎቹ እንደው ጥቂቶቹን ሳሰማችሁ አንዳንዶቻችሁ የልጅነት ጊዜ፣ ሌሎቻችሁ ደግሞ እነዚህን ዝማሬዎች ስትሰሙ የነበራችሁን ሁኔታ እንደሚያስታውሷችሁ ተስፋ አደርጋለሁ። ታዲያ የቱ ነው የምስራችሁ? ምኑ ነው አዲስ ዜና እያላችሁ እንደሆነ መገመት አያዳግተኝም። የምስራችሁ እንዲህ ነው። ይህ ቤተሰብ ከ30 ዓመት በኋላ ከተበታተኑበት ስፍራ እግዚአብሔር ጊዜው ሲደርስ ቃል እንደገባልን ሁላችንንም አንዳችንም ሳንጎድል ለመጀመሪያ ጊዜ በአንድ ጣራ ስር ተሰበሰብን። ይህ የሆነልን ከማንም ስለበለጥንና ስለምናንስ አይደለም። ጻድቃኖች ወይም ኃጢአተኞች ስለሆንንም አይደለም። ከአምላካችን ከእግዚአብሔር ምሕረትና ቸርነት የተነሳ እንደገና እግዚአብሔር ሰበሰበን። ይህንን ነገር ስናገር የምስራችና ታላቅ ዜና የሚሆንላቸው በእውነት በየትኛውም የዕድሜ ክልል ውስጥ ያሉ የቤተሰባችንን አገልግሎት በአንድም በሌላም መንገድ የተገለገሉ ሰዎች ናቸው። የእኛም ቤተሰብ አገልግሎት ለማያውቁ ምኑ ላይ ነው የምስራች ዜና የሚሆንላቸው ብትሉኝ፣
እግዚአብሔር በጊዜው ነገርን ሁሉ ውብ አድርጎ ሰራው ተብሎ ተጽፏል። የእግዚአብሔር ጊዜ አለ፣ የሰው ጊዜ አለ። የእግዚአብሔር ጊዜ የዘመን ርዝመት አይሽረውም፣ እድሜ አይሽረውም፣ የመንግስታት ውሳኔ አይሽረውም።
ጦርነት አይሽረውም፣ ረሃብ ጥጋብ አይሽረውም። ስለዚህ እግዚአብሔር እንደ ቃሉ በጊዜው ነገርን ሁሉ ውብ አድርጎ ሰራው።
ጌታ ከሰጠኝ ከ86 ዓመት ውስጥ 62 እና 63 ዓመት በሱ አገልግሎት እንዳሳልፍ አድርጎኛል። ክብር ምስጋና ለእሱ ይሁን። በጣም ነው የማደንቀው።
እኛን ጊዜ ጀመርነው እንዲሁ ብዙ የገባን አልመሰለኝም። አሁን ግን በእውነት በእግዚአብሔር ቀን በእግዚአብሔር ሰዓት ይመስለኛል እያንዳንዳችን በእውነት የእግዚአብሔር ታላቅነትን ታማኝነትን በቤታችን በግል ኑሯችን የተለማመድንን እና ሳስበው እንደውም ያን ጊዜ በወጣ ነው በአገልግሎታችን ብዙ ሰዎች የሚጸልዩልን ነው የመሰለኝ። ምክንያቱም አሁን በእውነት የእግዚአብሔር ቀን ነው ብዬ ነው የማምነው።
በቤተሰብ መዝሙር በምናገለግልበት ጊዜ በእርግጥ በዛን ሰዓት ሁላችንም እናገለግላለን እንጂ ቃሉን ትንቢታዊ እንደሆነ አናውቅም ነበረ። እግዚአብሔር ግን በዛሬው ሰዓት ሳስበው የዘመርነው ሁሉ በራሳችንም እውን ሆኖ አየሁ።
When ብዙ ሰው እንደዚህ አይነት እድል አያገኝም። በተለይ ከ30 ዓመት በኋላ ከቤተሰባችን አንድ ሰውም ሳይጎድል ሁላችንም በጤና ሰው እንደዚህ አይነቱን ፕላን የምታደርገው ነገር አይደለም። This is just the work of God እንደዚህ አይነት ነገር የሚሆነው እና we have to take advantage of it. So it is really really በጣም በጣም ደስ የሚያሰኝ ጊዜ ነው ያሳለፍነው።
እግዚአብሔርን በጣም አመሰግናለሁ እንደገና እድል ስለሰጠን ሁላችንም በሰላም እና በጤና ሆነን እንደገና ሰባት ልጆች እማዬና አባዬ ሆነን መገናኘታችን በጣም ደስ ብሎኛል። ጌታ ስለረዳን እንደገና ደግሞ ለሕዝቡ በምስክርነት እንድንወጣ እድል ስለሰጠን ጌታን አመሰግናለሁኝ።
እግዚአብሔር ይባረክ። ባይገባንም ቢገባንም እግዚአብሔር ግን ለራሱ ስለሚፈልገን ጌታ ይሄን አደረገ እና በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል የሚለውን ቃል አረጋገጠልኝና ብዙዎች ደግሞ በእንደዚህ አይነት ሁኔታ በእውነት ተስፋ ቆርጠው ቢፈልጉትም ባይፈልጉትም እግዚአብሔር ለሚገባላቸው ተስፋ ቃል ታማኝ ነው። ለእኛ ሆኖ አይቼዋለሁ። ጌታ ይባረክ።
በይበልጥ እነዚህ መዝሙሮች ድጋሚ ለመስራት ያነሳሳን ድሮ የእኛን አገልግሎት የሚያውቁ ሰዎች ዛሬ እንደገና እነዚህ መዝሙሮች ታድሰው ወደ ሕዝብ ጆሮ ሲገቡ በሰዎችም ሕይወት ልክ በእኛ ሕይወት ተሐድሶ እንደሆነ ለሌሎችም ሰዎች ተሐድሶን እንዲያመጣ ነው።
እግዚአብሔር ይመስገን። እግዚአብሔር ያደረገልን ቀላል ነገር አይደለም። ያው ዋናው ነገር ሁላችንም በህይወት አለን። እግዚአብሔር ረድቶን ከአባታችን ከአባቴ ጀምሮ እስከ እኔ ድረስ በህይወት እንድንኖር እግዚአብሔር ፈቀደ እና እንደ በደላችንና እንደ ኃጢአታችን ሳይሆን እንደ ምሕረቱ ስላሰበልን ነው።
ከ3 አስርተ ዓመታት በኋላ እኛን የሰበሰበ ጌታ ዛሬም ይህ ዓመት ለእናንተ የተበታተነውን ነገራችሁን፣ ተስፋ የቆረጣችሁበትን ሁኔታዎቻችሁን ጌታ የሚሰበስብበት ዓመት ያደርግላችኋል ብለን በእናንተ ውስጥ ሌላ ተስፋንና እምነትን ታገኙ ዘንድ ይህንን የምስራች እንነግራችኋለን። በዚህ አዲስ ዓመት ቀን ይህንን ዜና የምንነግራችሁ ትልቁ ምክንያታችን ይኸው ነው። እግዚአብሔር የእንደገና አምላክ ነው። እግዚአብሔር ምሕረቱ ታላቅ ስለሆነ ብቻ ከኛ ማንነት የተነሳ ሳይሆን ቃል ኪዳኑን ጠባቂና ታማኝ አምላክ ስለሆነ ብቻ ያለውን የሚፈጽምም አምላክ በመሆኑ እንድታውቁ ለእኛ ቤተሰብ ይህንን አደረገ። አንዳንዶቻችሁ ተው እባክህ ባለቤቴ ጋር ተለያይቻለሁ፣ ረጅም ጊዜ ሆኖኛል፣ ልጆቼ ተበታትነዋል የምትሉ ትኖሩ ይሆናል። አንዳንዶቻችሁ ደግሞ ልጆቼ በተለያየ የተበላሸ ነገር ውስጥ ገብተዋል፣ ድጋሚ እንዴት ሆኖ የተበላሸ ታሪኮቼ ይሰራሉ ትሉኝ ይሆናል። የፈለጋችሁትን በሉ። በዘፍጥረት ምድር ባዶ ነበረች ከተባለ ነገር ውስጥ ሰውን ከባዶ ነገር ውስጥ በቃሉና ጥበበኛ በሆነ እጁ መስራት የሚችል አምላክ የእናንተን የተበላሸ ትዳር፣ የተበላሸ ሕይወት፣ የተበላሹ ልጆቻችሁን፣ የእናንተን ሕይወት ዳግመኛ ሊሰራውና ሊፈጥረው አይችልም? እግዚአብሔር ይችላል።
ስለዚህ ለእኛ ቤተሰብ ጌታ ያደረገውን ዛሬ የምስራቹን ስንነግራችሁ ይህ ተአምር እናንተ ቤት በዚህ ዓመት ይምጣላችሁ ብለንም ደግሞ ልንመርቃችሁ ነውና አይዟችሁ፣ በርቱ። የቃል ኪዳን አምላክ የገባላችሁን ቃል ኪዳን ይፈጽምላችኋል። እንደው በመጨረሻ ጌታ ቢፈቅድና ብንኖር ይህ የሻለቃ ግርማይ እና የወንጌላዊ ጥሩነሽ ይመር ቤተሰብ፣ እኔም ያለሁበት የዚህ የመዘምራን ቤተሰብ ቀድሞ የዘመርናቸውን ዝማሬዎቻችንን እግዚአብሔር ቢፈቅድና ብንኖር በአገራችን አቆጣጠር በጥር ወር ወይም በፈረንጆቹ በጃንዋሪ ላይ የሰራናቸውን የቀድሞ ዝማሬዎችን በዲቪዲ ታትሞ ለሁላችሁ እጅ ይደርሳል ብለን እናስባለን። እንግዲህ እግዚአብሔር እንዲረዳን ዝማሬዎቹ ዛሬም ሕያው ሆነው የሰውን ልብ እንዲለውጡ በጸሎታችሁ አስቧቸው። ምናልባት ከዘመርናቸው መዝሙሮች ውስጥ አንዱን ዝማሬ ዛሬ እናሳያችኋለን። ከዛ በኋላ የፕሮግራማችን ፍጻሜ ይሆናል። እግዚአብሔር የተበተነውን ነገር የሚሰበስብበት ዓመት ያድርግላችሁ። አሜን።
ጌታ ያላለው አይሆንም፣ እርሱ ካልፈቀደ አይሆንም። ከፀጉራችን አንዷ ከቶ አትነቀልም። ከፀጉራችን አንዷ ከቶ አትነቀልም።
ጌታ ያላለው አይሆንም፣ እርሱ ካልፈቀደ አይሆንም። ከፀጉራችን አንዷ ከቶ አትነቀልም። ከፀጉራችን አንዷ ከቶ አትነቀልም።
አባት ካልፈቀደ የሚሰራ ማነው? የነገር ሁሉ ምንጩ ከላይ ከሰማይ ነው። ስለዚህ አትደንግጥ ወገኔ አትፍራ፣ በጥበብና በእውቀት በማስተዋል ስራ። ጌታ ያላለው አይሆንም፣
እርሱ ካልፈቀደ አይሆንም።
ጌታ ያላለው አይሆንም፣ እርሱ ካልፈቀደ አይሆንም። ከፀጉራችን አንዷ ከቶ አትነቀልም። ከፀጉራችን አንዷ ከቶ አትነቀልም።
ጌታ ያላለው አይሆንም፣ እርሱ ካልፈቀደ አይሆንም። ከፀጉራችን አንዷ ከቶ አትነቀልም። ከፀጉራችን አንዷ ከቶ አትነቀልም።
ሁሉንም ፈጽምና ለመቆም እንድችል የአምላክህን ዕቃ ጦር አንሳና ተጋደል። ታጠቅ ወገብህንም በእውነት መንፈስ፣ የጽድቅንም ጥሩር ደህና አድርገህ ልበስ። ጌታ ያላለው አይሆንም፣
እርሱ ካልፈቀደ አይሆንም።
ጌታ ያላለው አይሆንም፣ እርሱ ካልፈቀደ አይሆንም። ከፀጉራችን አንዷ ከቶ አትነቀልም። ከፀጉራችን አንዷ ከቶ አትነቀልም።
ጌታ ያላለው አይሆንም፣ እርሱ ካልፈቀደ አይሆንም። ከፀጉራችን አንዷ ከቶ አትነቀልም። ከፀጉራችን አንዷ ከቶ አትነቀልም።
በሰላም ወንጌሉ ላይ እግሮችህ ይጫሙ፣ የዲያብሎስን ስራት በሙሉ እንዲወድሙ፣ ክፉን ፍላጻዎች የሚንበለበሉትን የጠላትን ሴራዎች የምታፈርስበትን። ጌታ ያላለው አይሆንም፣
እርሱ ካልፈቀደ አይሆንም።
ጌታ ያላለው አይሆንም፣ እርሱ ካልፈቀደ
ያላለው አይሆንም፣ እርሱ ካልፈቀደ አይሆንም። ከፀጉራችን አንዷ ከቶ አትነቀልም። ከፀጉራችን አንዷ ከቶ አትነቀልም። አንሳና አጥብቀህ ያዝ የእምነትን ጋሻ፣ ሰይጣንን በመንፈስ ሰይፍ እንዲያጣ መድረሻ። እስከ መጨረሻው ቀን የሚጸና ሰው ያ ነው ታላቁ ጀግና ጌታ የሚያከብረው።
ጌታ ያላለው አይሆንም፣
እርሱ ካልፈቀደ አይሆንም።
ጌታ ያላለው አይሆንም፣ እርሱ ካልፈቀደ አይሆንም። ከፀጉራችን አንዷ ከቶ አትነቀልም። ከፀጉራችን አንዷ ከቶ አትነቀልም።
ጌታ ያላለው አይሆንም፣ እርሱ ካልፈቀደ አይሆንም። ከፀጉራችን አንዷ ከቶ አትነቀልም። ከፀጉራችን አንዷ ከቶ አትነቀልም። ጌታ ያላለው አይሆንም፣ እርሱ ካልፈቀደ አይሆንም። ጌታ ያላለው አይሆንም፣ እርሱ ካልፈቀደ አይሆንም።
እንግዲህ በሚቀጥለው ሳምንት ወንድማችን ኤልያስ ዘውዴ ባለፈው ሳምንት ከቆመበት ፕሮግራሙን ይቀጥልላችኋል። መልካም አዲስ ዓመት ይሁንላችሁ። ጌታ ከሁላችን ጋር ይሁን። በደህና ቆዩ።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። ነፍሴንም ባረካት ስጋዬንም ፈወስከው፣